ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ ሐሙስ የካቲት 10 2014 ከያዝንላችሁ ዜናዎች መካከል አንድ የኢትዮጵያ ፓርላማ አባል በመንግስት ኦነግ ሸኔ የሚባለውና ራሱን የኦሮሞ ነጻነት ጦር የሚለው ታጣቂ ቡድን በኦሮሚያ ከ390 በላይ የገጠር መንደሮችን ተቆጣጥሮ ግብር እንደሚሰበስብ ተናግረዋል። በጉዳዩ ላይ ዘርዘር ያለ መረጃ ይዘናል። በሌላ በኩል ማክሰኞ የካቲት 8 የተነሳው የአስቸኳይ ጊዜ አዋጅ በድጋሚ እንዲታይ ተጠይቋል። ማን ጠየቀ የሚለውንም ትሰማላችሁ። በአንድ የኢትዮጵያ አካባቢ በሀዘን ላይ በተተኮሰ የጦር መሳሪያ የአራት ሰው ሕይወት ተቀጥፏል። ባለፈው አንድ ዓመት ከኢትዮጵያ ጋር ዲፕሎማሲያዊ ቅራኔ ውስጥ የምትገኝ አንዲት አገር በኢትዮጵያ ለተከሰተው ድርቅ 39 ሚሊዮን ዶላር እርዳታ ልታደርግ መሆኑ ተገልጿል። በአዲስ አበባ የእሳት አደጋ ተከስቶ የሰዎች ሕይወት ማለፉም ተነግሯል። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የፓርላማ አባሉ በኦሮሚያ ክልል ከ390 በላይ የገጠር መንደሮች በኦነግ ሸኔ ቁጥጥር ስር እንደሚገኙ ተናገሩ። በኦሮሚያ ክልል ከ390 በላይ የገጠር መንደሮች መንግስት ኦነግ ሸኔ በሚለውና ራሱን የኦሮሞ ነጻነት ጦር እያለ በሚጠራው ታጣቂ ቡድን ቁጥጥር ስር ይገኛሉ ያሉት የህዝብ ተወካዮች ምክር ቤት አባል የሆኑት አቶ ሃንገሳ ኢብራሂም ናቸው። የፓርላማ አባሉ ይህን የተናገሩት ማክሰኞ የካቲት 8 2014 ከጥቅምት መገባደጃ አንስቶ ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ለማንሳት ውይይት በተካሄደበት ወቅት ነው። አቶ ሃንገሳ በእነዚህ መንደሮች ሰው እየታፈነ በገንዘብ እንደሚለቀቅ የገለጹ ሲሆን ለኦሮሚያ ክልል ለብቻው የአስቸኳይ ጊዜ አዋጅ መደንገግ አለበት ሲሉ ተደምጠዋል። አክለውም ኦነግ ሸኔ በየአካባቢዎቹ ግብር እየሰበሰበ ነው ያሉት የፓርላማ አባሉ አሸባሪዎች ግብር መሰብሰብ በቻሉበትና ሰው አፍነው ገንዘብ በሚቀበሉበት ሁኔታ የአስቸኳይ ጊዜ አዋጅ መነሳቱን እቃወማለሁ ብለዋል። ነገር ግን የህዝብ ተወካዮች ምክር ቤት ለ6 ወራት ተጥሎ የነበረውን የአስቸኳይ ጊዜ አዋጅ ለውሳኔ አቅርቦ በ63 ተቃውሞና በ21 ድምፀ ተአቅቦ በአብላጫ ድምፅ እንዲነሳ ወስኗል። የአስቸኳይ ጊዜ አዋጁ በጥቅምት 23 2014 የታወጀው የህወሓት ኃይሎች ወደ መሀል ሀገር እየተቃረቡ መሆናቸውን ተከትሎ እንደነበር የሚታወቅ ነው። አማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ እንዲሆን እንቅስቃሴ ለመጀመር መታሰቡን አምባሳደር ዲና ሙፍቲ ገለጹ። አማርኛ ቋንቋ የአፍሪካ ህብረት የስራ ቋንቋ እንዲሆን እንቅስቃሴ ለመጀመር መታሰቡን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል። አምባሳደር ዲና ይህንኑ በዛሬው ዕለት በሰጡት ሳምንታዊ ሚኒስቴር መስሪያ ቤቱን የስራ ማብራሪያ በተመለከተ በሰጡት መግለጫ ወቅት ገልጸዋል። በዚሁ መግለጫቸው ማክሰኞ ዕለት ስለተነሳው የአስቸኳይ ጊዜ አዋጅ አንስተው አስቸኳይ ጊዜ አዋጁ መነሳቱ ለሰላም ምክክሩ ገንቢ ሚና እንዳለው አስረድተዋል። በሌላ በኩል ከመንግስት ጋር ጦርነት ውስጥ የቆየው ህወሓት ጸብ በመጫሪ እርዳታ ስራ እያስተጓጎለ መሆኑንም ገልጸዋል። በዛሬው መግለጫ የኢትዮጵያ መንግስት ከተባበሩት መንግስታት ድርጅት ጋር በጋራ ለመስራት ፍላጎት እንዳለው የገለጹት አምባሳደር ዲና ይህንኑ በተግባር እያሳየ መሆኑን የመንግስታቱ ድርጅት ምክትል ጸሐፊ አሚና መሐመድ መናገራቸውንም አንስተዋል። ከጎረቤት ሀገር ሱዳን ጋር ስላለው ወቅታዊ ሁኔታ በተነሳበት መግለጫ በኢትዮጵያና ሱዳን መካከል ከታላቁ ህዳሴ ግድብና ከድንበር ጋር በተያያዘ በሰላማዊ መንገድ ለመፍታት ውይይት መደረጉንም ቃል አቀባዩ ተናግረዋል። ከዚሁ ጋር በተገናኘ መተማ ገላባት መንገድ እንደቀደመው ጊዜ ሁሉ ለዜጎች እንቅስቃሴ ክፍት እንዲሆን ከሱዳን መንግስት ጋር ንግግር መደረጉንም ማንሳታቸውን የኢዜአ ዘገባ ያመለክታል። የኢዜማ ሊቀመንበር የአስቸኳይ ጊዜ አዋጁ መነሳት እንዳሳሰባቸው ገለጹ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር የሆኑት አቶ የሺዋስ አሰፋ የአስቸኳይ ጊዜ አዋጁ መነሳት እንዳሳሰባቸው ገልጸዋል። ሊቀመንበሩ ማክሰኞ የካቲት 8 የተነሳው የአስቸኳይ ጊዜ አዋጅ ችግሮች ባልቆሙበት ሁኔታ እንዲነሳ መደረጉ ተገቢነት የሌለው ነው ማለታቸውን አህዱ ሬዲዮ ዘግበዋል። ምንም እንኳን በአስቸኳይ ጊዜ አዋጅ ውስጥ ሆነን የዜጎችን ሞትና መፈናቀል ስንሰማ ብንመጣም በዚህ ወቅት አዋጁን ማንሳት ችግሮች ባሉባቸው አካባቢዎች ትኩረት እንዳይሰጥ እንደሚያደርግም ነው የገለጹት። አዋጁ ሲነሳ እየተስተዋሉ ያሉ ችግሮች በመደበኛው የህግ ማስከበሪያ ስርዓት መቆጣጠር እንደሚቻል እርግጠኛ መሆኑንም ይጠይቃል ብለዋል። ውሳኔው ዜጎች በበርካታ የአገሪቱ ክፍሎች በሰላም ወጥተው በሰላም መመለስ የማይችሉበት ሁኔታ እያለ መወሰኑም ተገቢነት የጎደለው መሆኑንም አቶ የሺዋስ ለራዲዮ ጣቢያው ገልጸዋል። አያይዘውም ውሳኔው ችግሮች ባሉባቸው አካባቢዎች ሰላም አድርጎ የመመልከትን አዝማሚያ እንዲኖር ስለሚያስችል በድጋሚ መታየት ይገባዋል ብለዋል። ጨምረውም በአሁኑ ሰዓት በአብዛኛው የአገሪቱ ክፍል የዜጎችን ሰላም የሚያስከብር የህግ ስርዓት እንደሌለም ጠቁመዋል። የህዝብ ተወካዮች ምክር ቤት ማክሰኞ የካቲት 8 የቀረበለትን የአስቸኳይ ጊዜ አዋጁን የማንሳት ውሳኔ በ63 ተቃውሞና በ21 ተአቅቦ በአብላጫ ድምፅ እንዲነሳ መወሰኑ ይታወቃል።
በሰሜን ወሎ በሐዘን ላይ በተተኮሰ የጦር መሳሪያ የአራት ሰዎች ሕይወት ተቀጠፈ። በሰሜን ወሎ ዞን በጋዞ ወረዳ ጣሌት ቀበሌ በለቅሶ ላይ በተተኮሰ ጥይት የአራት ሰዎች ሕይወት መቀጠፉ ተነግሯል። በትላንትናው ዕለት በደረሰው በዚሁ ክስተት የሞቱት ሰዎች ሶስቱ ሴቶች ሲሆኑ አንደኛው ወንድ መሆኑን የዋድላ ኮሚኒኬሽን ቢሮ አስታውቋል። የኮሚኒኬሽን ቢሮው ከሟቾቹ በተጨማሪም ሁለት ሰዎች እንደቆሰሉ ነው በፌስቡክ ገጹ ላይ ያስታወቀው። እንደዚህ አይነት ክስተት በየአካባቢው ከጊዜ ወደ ጊዜ እየጨመረ መጥቶ ጉዳት እያስከተለ ነው ያለው የኮሚኒኬሽን ቢሮው በጋዞ ወረዳ ላይ የተከሰተው አደጋ በየአካባቢው እንዳይደገም የሁሉም የህብረተሰብ ክፍል ጥንቃቄ እንደሚያሻና ለጸጥታ አካሉ ማህበረሰቡ ተባባሪ እንዲሆንም ጥሪ አድርጓል። በአዲስ አበባ በ6 ወራት ውስጥ 74 መኪኖች እንደተሰረቁ የአዲስ አበባ ፖሊስ ኮሚሽን ገለጸ። በአዲስ አበባ ከተማ በ6 ወራት ውስጥ 74 ያህል መኪኖች መሰረቃቸውን የአዲስ አበባ ፖሊስ ኮሚሽን አስታውቋል። 74 መኪኖች መሰረቃቸውን የተናገሩት የኮሚሽኑ የህዝብ ግንኙነት ኮማንደር ፋሲካው ፋንታ ከባለፈው ተመሳሳይ ወቅት ጋር ሲነጻጸር በሁለት ጭማሪ አሳይቷል ሲሉ ተናግረዋል። መኪኖቹ አብዛኞቹ የሚሰረቁት ለባለቤቱ ቅርብ በሚባሉ ሰዎች አማካይነት እንደሆነም ነው ኮማንደር ፋሲካ የተናገሩት። ከዚህ በተጨማሪም በሰዎቹ እንዝላልነትና ቸልተኝነት ስርቆቱ እንደሚፈጸምም የፖሊስ ኮሚሽኑ አስታውቀዋል። መኪና አጣቢዎችም ለመኪና ስርቆት ከፍተኛ አስተዋጽኦ እንደሚያደርጉ የህዝብ ግንኙነት ዳይሬክተሩ ኮማንደር ፋሲካ ፋንታው ተናግረዋል። የመኪና ስርቆት ከባድ ከሚባሉ የወንጀል አይነቶች እንደሚመደብ የተናገሩት ኮማንደር ፋሲካው አሁን ባለው ነባራዊ ሁኔታ 13% መቀነስ ተችሏል ብለዋል። የከባድ ወንጀሎች ቁጥር የቀነሰበት ዋነኛ ምክንያት ፖሊስና ህብረተሰቡ ተቀናጅተው በመስራታቸው ነው መባሉን ኢትዮ ኤፍኤም ዘግበዋል። አሜሪካ በኢትዮጵያ ለድርቅ ምላሽ የሚውል የ39 ሚሊዮን ዶላር እርዳታ ልታደርግ መሆኑ ተገለጸ። የአሜሪካ መንግስት የልማት ተራድኦ ድርጅት ዩኤስአይዲ በኢትዮጵያ ደቡባዊና ደቡብ ምስራቃዊ አካባቢዎች በድርቅ የተጎዱ ዜጎችን ለመርዳት የሚውል ከ39 ሚሊዮን ዶላር በላይ የሆነ የሰብአዊ እርዳታ ሊያደርግ መሆኑን አስታውቋል። በዓለም የምግብ መርሃ ግብር አማካይነት ድርቅ ላጋጠማቸው የኢትዮጵያ ክፍሎች ይቀርባል የተባለው እርዳታ 1.6 ሚሊዮን ለሚሆኑ በድርቁ የተጎዱ ሰዎችና ስደተኞች የምግብ እርዳታ ማቅረብ እንደሚያስችል ተገልጿል። በተጨማሪም ድጋፉ የትምህርት ቤት ምገባን እንዲሁም ለህፃናት፣ ለነፍሰ ጡሮችና ለሚያጠቡ እናቶች የምግብ አቅርቦትን እንደሚያካትት ታውቋል። የአሁኑ የዩኤስአይዲ የ39 ሚሊዮን ዶላር ድጋፍ ድርጅቱ በድርቅ ለተጎዱ 3.4 ሚሊዮን ሰዎችና አስቸኳይ ምገባ ለሚያስፈልጋቸው 300 ሺህ ህጻናት እያደረገ ካለው ድጋፍ ተጨማሪ መሆኑም ተገልጿል። ዩኤስአይዲ ይህን እርዳታ እንደሚያደርግ ያስታወቀው የድርጅቱ የኢትዮጵያ ዳይሬክተር ሻን ጆንስ ባለፈው ሳምንት በሶማሌና በኦሮሚያ ክልሎች ድርቅ ያለባቸውን አካባቢዎች ከጎበኘ በኋላ ነው። ዳይሬክተሩ በሶማሌ ክልል ጉብኝታቸው ወቅት ከክልሉ ርዕሰ መስተዳደር አቶ ሙስጠፋ መሐመድ ጋር እንደተወያዩ እንዲሁም በኦሮሚያ ክልል ባደረጉት ጉብኝት በድርቁ የተጎዱ አርብቶ አደሮችን መመልከታቸውም ተገልጿል። እንደ ድርጅቱ መረጃ ከሆነ በሁለቱ ክልሎች በተከሰተው ድርቅ ምክንያት በፈረንጆቹ 2022 6.2 ሚሊዮን ኢትዮጵያውያን አስቸኳይ የምግብ እርዳታ ያስፈልጋቸዋል። የድርቁ ተጽዕኖ በኢትዮጵያ ደቡባዊና ደቡብ ምስራቃዊ አካባቢዎች በግልጽ እየታየ መሆኑን የገለጸው ዩኤስአይዲ የግጦሽ መሬቶች መቀነስ፣ ከፍተኛ የሰብል መጥፋት፣ የውሃ እጥረትና የእንስሳት ሞት መኖሩንም አስታውቋል። የዓለም ምግብ ፕሮግራም በሚቀጥሉት 6 ወራት ውስጥ በኢትዮጵያ አስቸኳይ እርዳታ ለሚያስፈልጋቸው 4.5 ሚሊዮን ሰዎች ለመድረስ 327 ሚሊዮን ዶላር እንደሚያስፈልገው አስታውቋል። በአዲስ አበባ በተከሰተ የእሳት አደጋ የሁለት ሰዎች ሕይወት ማለፉ ተነገረ። በአዲስ አበባ በትላንትናው ዕለት በተከሰተ የእሳት አደጋ የሁለት ሰዎች ሕይወት ማለፉን ያስታወቀው የአዲስ አበባ አደጋ ስጋትና ስራ አመራር ኮሚሽን ነው። በመዲናዋ የተከሰቱት ሁለት የእሳት አደጋዎች በንብረትና በሰው ሕይወት ላይ ጉዳት እንዳደረሱ የኮሚሽኑ ሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ መናገራቸውን ፋና ዘግበዋል። አንዱ የእሳት አደጋ ትላንት 11 ሰዓት ከ50 ላይ በኮልፌ ቀራኒዮ ወረዳ 5 በመኖሪያ ቤት ላይ የደረሰ ሲሆን 100 ሺህ ብር የሚገመት የንብረት ውድመት አድርሷል። በተመሳሳይ ከምሽቱ 8 ሰዓት ከ42 ደቂቃ ላይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 በአራት የንግድ ሱቆችና በአንድ ፔንሲዮን ላይ የእሳት አደጋ መድረሱም ተገልጿል። በአደጋው በፔንሲዮኑ አልጋ ተከራይተው የነበሩ ሁለት ሰዎች ሕይወት ሲያልፍ 200 ሺህ ብር የሚገመት ንብረትም ወድሟል። አቶ ንጋቱ ማሞ አገልግሎት ሰጪ ተቋማት አገልግሎት ለሚሰጡበት ማህበረሰብ ከመሰል አደጋ እንዲጠበቁ ተገቢውን ጥንቃቄ እንዲያደርጉና ተገልጋዮችም አካባቢያቸውን ማጣራት ይኖርባቸዋል ብለዋል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ56 ሳንቲም ተገዝቶ በ51 ብር ከ57 ሳንቲም ሲሸጥ ውሏል። አንድ ዩሮ በ57 ብር ከ53 ሲገዛ በ58 ብር ከ68 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ65 ብር ከ47 ሳንቲም ተገዝቶ በ66 ብር ከ78 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ45 መሸጫው ደግሞ 12 ብር ከ70 ሳንቲም ነበር። የሳውዲ ሪያል 12 ብር ከ19 ሳንቲም ተገዝቶ በ12 ብር ከ49 ሳንቲም ተሽጧል። የኩዌት ዲናር መግዣው 159 ብር ከ45 ሳንቲም፣ መሸጫው ደግሞ 162 ብር ከ64 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። ነገ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።